ጤና ይስጥልን። ኦቢኤን የአማርኛ ዜናዎቻችንን ይዘን ቀርበናል። አብራችሁን ሁኑ። ኢትዮጵያ የመጀመሪያዋን ሳተላይት ወደ ህዋ አምጥቃለች። ለመጀመሪያ ጊዜ የመሬት ምልከታ ሳተላይቷ ወደ ህዋ መላኳን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት ተከታትለን እንመለሳለን።
ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዛሬ ለመጀመሪያ ጊዜ ETRSS 1 የተሰኘች ሳተላይት ወደ ምህዋር ማምጠቅ ችለናል። ይህ በታሪካችን የመጀመሪያ የሆነው ሳተላይት ብዙዎቹን ከኋላ የሚያስከትል የመጨረሻም ያልሆነ እንደሚሆን ሙሉ ተስፋ አለኝ። ይቺ ሳተላይት በወሳኝነት ግብርናችንን ለማዘመን በእውቀትና በመረጃ ላይ ተንተርሰን ስራችን እንድንሰራ የምታደርገን፣ በአፍሪካና በዓለም ገበያ በእውቀት ላይ ተመስርተን እንድንወዳደርና ውጤታማ እንድንሆን የምታግዘን ሳተላይት ስትሆን፣ እስካሁን የኛ የሆነ ሳተላይት ስላልነበረን image ኦች፣ ምስሎች ከተለያየ ሀገር በግዢ የምናገኝ ሲሆን፣ አሁን ግን በድንበር አካባቢ ያሉ እንቅስቃሴዎች፣ ትላልቅ ፕሮጀክቶች የምንከታተልበት፣ የአየር ጸባይ የምናይበት፣ የግብርናችን ሁኔታን የምናዘምንበት፣ በቂ መረጃ የምንሰበሰብበትና በመረጃ ላይ ተንተርሰን ስራችን እንድንሰራ ለውድድር የሚያበቃ መሰረት ሆና የምታገለግል ይሆናል። የዚህ ሳተላይት ወጪ አብዛኛው በቻይና መንግስት የተሸፈነ ሲሆን፣ ወደፊት ከተለያዩ ሀገራት ጋር በጋራ በመሆን አዳዲስ ሳተላይቶች የምናመርት ይሆናል። በዚህኛውም ላይ ኢትዮጵያውያን ከዲዛይን ጀምሮ እስከ ምርት የኛ ምሁራን የተሳተፉ ሲሆን፣ የቁጥጥር ማዕከሉም ሙሉ በሙሉ እዚሁ አዲስ አበባ ላይ የተሰራ መሆኑን ሳረጋግጥላችሁ፣ ኢትዮጵያ ወደ ምህዋር የሚደረገውን እንቅስቃሴና የመረጃና የእውቀት ፍለጋ ጅማሯን ዛሬ ሀ ብላ የጀመረችና በፍጥነት የምታስቀጥል መሆኗን፣ ወደ ብልጽግና የምናደርገው ጉዞ መጀመሩንና ሳያቋርጥ ለልጆቻችን ለትውልድ በሚተርፍ መንገድ የሚረጋገጥ መሆኑን በድጋሚ ልገልጽላችሁ እፈልጋለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት ሳተላይቷን ዛሬ ወደ ህዋ የማምጠቅ ስነስርዓት ከእንጦጦ ስፔስ ሳይንስ ኦብዘርቫቶሪ የመከታተል ስነስርዓት ተከናውነዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በስነስርዓቱ ላይ ባስተላለፉት መልእክት መጪው ዘመን በህዋ ሳይንስ ለሚኖረን የተወዳዳሪነት አቅም ከወዲሁ ተጨባጭ እርምጃ ውስጥ መግባታችንን የሚያመላክት ነው ብለዋል። ምህረት ዘሪሁን።
የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ጨምሮ በርካታ የፌዴራልና የክልል ከፍተኛ የመንግስት ባለስልጣናት በተገኙበት ነው የኢትዮጵያ የመጀመሪያዋ ETRSS 1 ሳተላይት የማምጠቅ ስነ ስርዓት ከእንጦጦ ስፔስ ሳይንስ ኦብዘርቫቶሪ የመከታተል ስነ ስርዓት የተከናወነው። ስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ETRSS 1 ለሀገሪቱ የብልጽግና ጉዞ ታሪካዊ መሰረት የምትጥልና ታሪክ ሰሪነታችንን የምታረጋግጥ በመሆኑ እንኳን ደስ ያላችሁ ብለዋል።
ሳተላይታችንን ወደ ህዋ የማስወንጨፍ ኩነት ለሁሉም የሚጋራው ታላቅ መልእክት ለእኛ ኢትዮጵያውያን ጨለማን እየፈራን ብርሃንን የምንናፍቅ ህዝቦች እንዳልሆንን በተግባር ያረጋገጥን ታሪካዊ እርምጃ ነው። አሁንም የዓለም ውድድር ከፍታው እየጨመረ ዙሩ እየከረረ የሚቀጥል መሆኑ በሚገባ በመረዳት መጪው ዘመን ከየብስ ተሻግሮ በህዋ ሳይንስ ሊኖረን የሚገባውን ተወዳዳሪነት አቅም ከወዲሁ ተጨባጭ እርምጃ ውስጥ መግባታችንን የሚያመላክት ታሪካዊ ዕለት ነው።
በቀጣይም ዘርፉ የሚጠይቀውን ብቃት እያረጋገጥን አቅማችንን እናጠናክራለንም ብለዋል።
ቀጣይ ዘርፉ የሚጠይቀውን ብቃት እያረጋገጥን በጀመርነው የብልጽግና ጉዞ ሂደት አቅማችንን እየገነባን ተወዳዳሪነታችንን እያጠናከርን የምንዘልቅበትም ታሪካዊ ወቅት ነው። በሀገራችን የስፔስ ሳይንስ የልማት ጉዞ አሁን ለደረሰበት የእድገት ምዕራፍ የተረባረቡትን ግለሰቦች፣ የዘርፉ ባለሙያዎች፣ ተቋማትና አጋር አካላትን ላበረከቱት ታሪካዊ አስተዋጽኦም በኢፌዴሪ መንግስትና በራሴ ስም በድጋሜ ከልብ እያመሰገንኩ የኢትዮጵያ የመጀመሪያ የሆነችው ETRRSS 1 ስያሜ የያዘችው የ remote sensing micro satellite በይፋ መምጠቋ ለሁላችንም ታሪክ ሰሪነታችንን የሚያረጋግጥ ስለሆነ መላ ኢትዮጵያውያን በድጋሜ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ።
በኢትዮጵያና በሳውዲ አረቢያ ልማት ፈንድ መካከል የ140 ሚሊዮን ዶላር የብድር ስምምነት ተፈረመ። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴና የሳውዲ የልማት ፈንድ ምክትል ሊቀመንበርና ማኔጂንግ ዳይሬክተር ዶክተር ካሊድ ኤስ አልኩዴሪ ናቸው የተፈራረሙት። ታጠቂዶ
በፊርማ ስነ ስርዓቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የተገኙ ሲሆን የገንዘብ ሚኒስትሩ አህመድ ሼዴና የሳውዲ የልማት ፈንድ ምክትል ሊቀመንበርና ማኔጂንግ ዳይሬክተር ዶክተር ካሊድ አልኩድሬ ስምምነት ፈርመዋል። የገንዘብ ሚኒስትሩ አህመድ ሼዴ የሁለቱን ሀገራት ስትራቴጂያዊ ግንኙነት ከቅርብ ጊዜ ወዲህ ይበልጥ እየተጠናከረ መምጣቱን ገልጿል። ሳውዲ የኢትዮጵያን ኢኮኖሚ እንቅስቃሴና የልማት ጉዞ በከፍተኛ የልማት ፋይናንስ እያገዘች መሆኗን ጠቁመው ስምምነቱ የዚሁ አካል መሆኑንም ተናግሯል።
ከሳዑዲ የልማት ፈንድ ተቋም ጋር ወደ 140 ሚሊዮን ዶላር የ concessional ብድር ወይ ቀላል ብድር የሚባለው ነው የተፈራረምነው። አንደኛው ፕሮጀክት ከደብረ ማርቆስ ሞጣ የሚወስደው መንገድ የ118.4 ኪሎ ሜትር ግንባታ ነው። 75 ሚሊዮን ዶላር ነው የፋይናንስ የተፈረመው። ሁለተኛው ደግሞ የውሃና sanitation እና ንጽህና አጠቃላይ አንድ ማዕቀፍ ፕሮጀክት 65 ሚሊዮን ዶላር የቀላል ብድር ስምምነት የተደረገው። በአንድ ላይ 140 ሚሊዮን ዶላር የልማት ፋይናንስ ከሳዑዲ Development Fund ጋር ነው የተፈራረምነው።
በሌላ ዜና የኃይል አቅርቦትን ለማጠናከር የሚደረገውን ጥረት ማገዝ ይቻል ዘንድ የመንግስትና የግሉ ዘርፍ አጋርነት ስምምነት ተፈርሟል። አኳ ፓወር ከተሰኘው ኩባንያ ጋር በተደረገው ስምምነት መሰረት በተለይ በአፋርና ሶማሌ ክልሎች ከፀሐይ ኃይል ማመንጨት የሚያስችል ፕሮጀክት መሰረተ ልማት ግንባታ ይከናወናል። በመንግስትና በግሉ ዘርፍ ትብብርና ባለቤትነትም ይሰራል። ስምምነቱም በኢትዮጵያ ኤሌክትሪክ ኃይል ኩባንያ ስራ አስኪያጅ ዶክተር አብርሃም በላይና የአኳ ፓወር ኢንተርናሽናል ፕሬዚዳንት ፓዳ ፓድማንተን ፈርመዋል። የሳውዲ የልማት ፈንድ ምክትል ሊቀመንበርና ማኔጂንግ ዳይሬክተር ዶክተር ካሊድ አልኩርዬ በበኩላቸው የኢትዮጵያ ኢኮኖሚን ለማገዝ ፍላጎት እንዳላቸው ገልጸዋል።
እኛ እዚህ የመጣነው የኢትዮጵያን ኢኮኖሚ እንቅስቃሴ ለማገዝ ነው። በዚህ ምክንያት የመንገድና የ WASH ፕሮግራም ጠቃሚ ስለሆነ ነው ማገዝ የፈለግነው።
የአኳ ፓወር ኢንተርናሽናል ፕሬዚዳንት ፓዳ ፓድማንተን ደግሞ ኢነርጂ ለኢኮኖሚ ልማት አስፈላጊ በመሆኑ በኢትዮጵያ በዚህ ዘርፍ በመሰማራታቸው መደሰታቸውን ገልጿል።
ኢነርጂ ለማህበራዊና ኢኮኖሚያዊ ልማት ጉልህ ድርሻ ያለው በመሆኑ ኢትዮጵያ እንዲሁም ጎረቤቶቿ ከዚህ ልማት በስፋት መጠቀም የሚችሉ በመሆኑ በዚህ ስራ እዚህ በመሳተፋችን ደስተኞች ነን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳውዲ የልማት ፈንድ ምክትል ሊቀመንበርና ከልዑካን ቡድናቸው ጋር ኢንቨስትመንትና የልማት ድጋፍን በሚመለከቱ ጉዳዮች ላይ ተወያይተዋል።
በአንድነት ፓርክ የተሰሩትን ስራዎች መጎብኘታቸው ጠንካራ የአገልጋይነት ስሜት እንዲላበሱ የሚረዳቸው መሆኑን ፓርኩን የጎበኙ የቢሾፍቱ ከተማ የመንግስት ሰራተኞች ተናገሩ። የቢሾፍቱ ከተማ 500 የመንግስት ሰራተኞች የአንድነት ፓርክን ጎብኝተዋል። ጽጌ ደረሰ።
የቢሾፍቱ ከተማ የመንግስት ሰራተኞች የብልጽግና ፓርቲ አባላት ስለ ፓርቲው የውስጥ ደንብና ሕጎች የሚያደርጉትን ውይይት በማጠናቀቅ በፊንፊኔ የሚገኘውን የአንድነት ፓርክ ጎብኝተዋል። የቢሾፍቱ ከተማ የብልጽግና ፓርቲ ኃላፊ አቶ አብነት ቦጋለ በለውጡ አመራሮች ከተሰሩ መልካም ተሞክሮች መካከል አንዱ የሆነውን የአንድነት ፓርክ መጎብኘት የሰራተኞችን የአገልጋይነት ስሜት ይበልጥ ለማጠናከር መሆኑን ተናግረዋል።
Pirojektiin immoo akkanatti yeroo gabaabaa keessatti hoggansa haaromsa keenyatiin kan xumurame kanarraa fudhatanii
በአጭር ጊዜ ውስጥ ፓርኩ ተጠናቆ ወደ ስራ መግባቱንና ፓርኩ ያካተታቸውን በመጎብኘት የለውጡ አመራር ለሀገር እድገት ምን ያህል ቁርጠኛ እንደሆኑ በመገንዘብ ጎብኚዎቹ ጠንካራ የአገልጋይነት ስሜት እንዲላበሱ የሚረዳ ነው።
በፓርኩ ውስጥ የተሰሩ ስራዎችም የሁሉንም ክልል የሚወክል እንደሆነም ገልጸዋል።
Wanti yeroo baay'ee barreeffamaan argitu yookiin dhageessu ijaan yoo argitu xiqqoo adda ta'a.
የምሰማውንና የሚነገረውን ነገር መጥቼ በመመልከቴ ልዩነት አይቻለሁ። በፓርኩ የኦሮሞን ሕዝብ ባህል፣ ታሪክ የሚገልጽ በርካታ ስራዎችን ተመልክቻለሁ።
Sabaaf sablammii bakka bu'ee amantaa hunda bakka kan bu'uu fi
የሁሉንም ብሔር ብሔረሰቦችና ሕዝቦች ባህል፣ ታሪክና እሴት የሚወክል ስራ ነው በፓርኩ የተመለከትኩት። ይህ በአጭር ጊዜ የተሰራው መልካም ስራ በቀጣይ ስራቸው መነቃቃትን የሚፈጥርና ጠንካራ የአገልጋይነት ስሜት እንዲኖራቸው የሚረዳ መሆኑንም ጎብኚዎቹ ተናግረዋል።
Iddoo jirrutti, bakka hojjennutti, mana hojjennu keessatti
ባለንበትና በተሰማራንበት የሙያ መስክ ጠንክረን ከሰራን የምንሰራበትን ከተማ፣ ክልል እንዲሁም ሀገራችንን መቀየር እንችላለን። በአጠቃላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሩት ስራ የስራ ተነሳሽነትና ጠንካራ የአገልጋይነት ስሜት እንዲኖረን ረድቶናል።
Baay'ee kaka'umsa guddaa qabna. Maaliif baay'ee nu kakaasa, kun seenaadha bar.
ጉብኝቱ የስራ ባህላችን እንዲጠናከር የሚያነሳሳን ነው። ፓርኩ በርካታ ታሪኮችን ይዟል። እኛም ጠንካራ የስራ ባህል በመያዝ የሚጠበቅብንን እንድንወጣ ያነሳሳናል። ፓርኩ ለጉብኝት ይፋ ከሆነ ጀምሮ የሀገር ውስጥና የውጭ ሀገራት ጎብኚዎችን በመጨመር ከ50,000 በላይ በሚሆኑ ጎብኚዎች መጎብኘቱን መረጃዎች ያሳያሉ።
እውነተኛ የፌዴራሊዝም ስርዓት ለመገንባት የብልጽግና ፓርቲ ያወጣውን ደንብና እቅድ ተግባራዊ ለማድረግ የድርሻቸውን እንደሚወጡ የቡኖ በደሌ ዞን የብልጽግና ፓርቲ አመራሮች ተናግረዋል። ወንድማገኝ አሰፋ።
በብልጽግና ፓርቲ ፕሮግራምና ደንብ ላይ ያተኮረ ስልጠና በበደሌ ከተማና በዞኑ 9 ወረዳዎች ውስጥ ለ3 ቀናት ሲሰጥ ቆይቷል። በዚህ ስልጠና ላይም የመንግስት ሰራተኞችን ጨምሮ በወረዳና በቀበሌ ደረጃ የሚገኙ ከ4000 የሚበልጡ የኦሮሞ ብልጽግና ፓርቲ አመራሮችና አባላት ተሳትፈዋል። በበደሌ ወረዳ በተካሄደው ስልጠና ላይ የተሳተፉ አንዳንድ የወረዳና የቀበሌ አመራሮችና አባላትም ከስልጠናው በቂ ግንዛቤ ማግኘታቸውን ይናገራሉ።
ውጪ የሚወራ የነበረው ይሄ የኦሮሞ መጨፍለቅ ነው፣ የኦሮሞን አንድነትን ማጥፋት፣ እድገቷን፣ ኢኮኖሚዋን፣ ታሪኳን ሊያጠፉ የነበረውን የአጼ ምኒልክ ሊመልሱብን ነው የሚባለው ሁሉ ወሬ ነው፣ ውሸት ነው። ይሄ ብልጥነትና ይሄ ቀናነት አስተሳሰብ መኖር ነው። የእኩልነትን ማበልጸግ ነው። ለኦሮሞ ልማት፣ ለእድገቷ፣ ለኢኮኖሚያና ለአብሮነቷ ቀጣይነት እንዲኖረው የተደረገ ድርጊት እንጂ ሊያጠፏት ወይ ደግሞ ወደ ኋላ ሊመልሷት አይደለም።
እኛ እኮ ከጨለማ ወጥተናል። አሁን ፀሐይ አይተናል። እኛ ማን ነው የምመለሰው ወደ ኋላ? አንገታችን መስጠትም ቢሆን ወደኛ አይመጣም። እሱ አለፈ።
በፊት ለስም ፌዴራሊዝም ስርዓት እናካሄዳለን ይላሉ እንጂ ለብዙሃኑ የቆመና ብዙሃንን ያሳተፈ ዲሞክራሲ አስተዳደርና ፌዴራሊዝም አስተዳደር እንዳልነበረ ነው።
እውነተኛ የፌዴራሊዝም ስርዓት ለመገንባት የብልጽግና ፓርቲ ያወጣውን ፕሮግራምና ደንብ በተግባር ላይ ለማዋል የድርሻችንን እንወጣለን ብለዋል።
ይህ አስተዳደር በዓለሙም ደረጃ ከኛ አልፎ ከአፍሪካ አልፎ ከበለጸጉት አገሮች ጋር አስተዳደሩ ጥሩ አስተዳደራዊ ነው በሚል እውቅና በማግኘት ላይ ያለ ስለሆነ እኔም በበኩሌ የማይመለስና ለወደፊት ለሚመጣው ትውልድ የሚጠቅም ስርዓት ነው እየተገነባ ያለው።
አሁንም አሉ ትላንትና እኛን የበሉ፣ የእኛን ስም የሸጡ፣ በእኛ ስም የደለደሉ አሁንም አሉ። እነሱን እኛ አሁንም እንቃወማለን።
እንኳንስ ኦሮሞ መጉዳት ለሌላም ብሔረሰብ ትልቅ ትልቅ ቃና አስተሳሰብ ነው የመጣው። ትልቅ ትልቅ እውቀት፣ ትልቅ መብታቸውን የተከበረላቸው እና ያለን ኢኮኖሚ እድገት ራሱ ለኦሮሞም ሆነ ለሌላ ህብረተሰብ፣ ለኢትዮጵያ ነዋሪ ህዝብ ሁሉ ለወደፊቱ ቀጣይ ኑሯችን ተስፋ ነው ብዬ ነው የምገምተው።
በቡኖ በደሌ ዞን የኦሮሞ ብልጽግና ፓርቲ ጽህፈት ቤት የገጠር ፖለቲካና አደረጃጀት ኃላፊ አቶ አረጋ ሽጉጥ ስልጠናው የተሳካ ነበር ይላሉ።
በየደረጃው ያለው ስልጠና ተሳክቷል። ጥሩ አቋም ተይዟል ማለት ይቻላል።
በደቡብ ምዕራብ ሸዋ ዞን ከቀበሌ እስከ ዞን ያሉ አባላት በብልጽግና ፓርቲ ላይ ምክክር አድርገዋል። ጅብሪል በቀለ።
በደቡብ ምዕራብ ሸዋ ዞን በዞኑ እስከ ቀበሌ ደረጃ ከሚገኙ ከኢህአዴግ አባላት ጋር ስለ ብልጽግና ፓርቲ ምስረታና ውህደት አስመልክቶ ለ2 ቀናት ሲካሄድ የነበረው ውይይት ተጠናቋል። በኦሮሚያ ክልል የደቡብ ምዕራብ ሸዋ ዞን የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ወርዶፋ በአገሪቱ በተመዘገበው ለውጥ የተፈጠረው የእኩል አገልጋይነት ስርዓት ጨምሮ በመከላከያ ሰራዊት ውስጥ የሀገሪቱን ብሔር ብሔረሰቦች እኩል ተሳትፎ ለማረጋገጥ እንደተደረገው ሪፎርም ከአጋር ድርጅቶች ጋር መዋሃዱና የብልጽግና ፓርቲ ምስረታም ሌላኛው የፖለቲካ ሪፎርም ነው ያሉት።
Riifoormii afran tokko gaggeessuudhaaf durumaan karoorri kan qabame.
ለማካሄድ ከታቀዱት ማሻሻያዎች የደህንነትና ኢኮኖሚ ሪፎርም ሲሆን አንድና ወሳኝ የሆነው ደግሞ የፖለቲካ ሪፎርም ነው። ቀድሞ በነበረው የፖለቲካ አካሄድ ሀገሪቱን መምራት እንደማይቻልና በልካችን የሚሆነን ሪፎርም ማዘጋጀት አስፈላጊ በመሆኑ ነው። ይህም የሚሆነው የፖለቲካ ማሻሻያ ማድረግ ሲቻል ነው።
በምክትል ፕሬዝዳንት ማዕረግ የኦሮሚያ የገጠር ልማት ክላስተር አስተባባሪ ዶክተር ግርማ አመንቴ የኢህአዴግን መፍረስ አስመልክቶ በተለያዩ ጊዜያት ከግንባሩ አባላት ጋር ሲደረግ በነበረው ውይይት ተመሳሳይ አቋም መያዙን ገልጸው የብልጽግና ፓርቲ መመስረትም ይህን መሰረት ያደረገ ነው ያሉት።
ADWUIn paartii biyya bulchuudha. Paartii biyya bulchu yoo ta'e, paartii biyya bulchu tokko diignee
ሀገሪቱን በመምራት ላይ የሚገኘውን ፓርቲ አፍርሰን እቺ ሀገር ለሴከንድም ያለ መንግስት ልትቀጥል አትችልም። ስለዚህ ኢህአዴግን የሚተካ ሌላ አማራጭ ሊኖር ይገባል። የውይይቱ ተሳታፊዎችም ስለ ፓርቲው አስፈላጊነት በውይይቱ ወቅት የተሻለ ግንዛቤ ማግኘት መቻላቸውን ገልጸዋል።
Waa'ee sabummaa, waa'ee sabboonummaa, Oromummaa.
የብልጽግና ፓርቲ ቀድሞ የብሔር እኩልነትን ያላማከለ ይመስለኝ የነበረው ነገር ስህተት እንደሆነና ሁሉን ያቀፈ እኩል አሳታፊ እንደሆነ ተገንዝቤያለሁ።
Ida'amuu isa jedhu san ida'amuun illee maal fakkaata?
መደመር ሲባል አንድ ህዝብ ባህሉን፣ ቋንቋውንና ታሪኩን ጠብቆ እንጂ የራሱን ጥሎ በሌላው ላይ መደመር አለመሆኑን ተረድቻለሁ።
ከኦቢኤን ለሰዓቱ የተዘጋጁ የአማርኛ ዜናዎቻችን ይህንን ይመስሉ ነበር። መልካም ጊዜ።